ማሪኝን ያለም የዛሬም ብቻ እመኚኝ ፍቅሬ።
ሃይማኖቱ ሰው እንዴት አንድ ሳይሆን እንደዚህ ይለጣጠፋል? የእውነት አትገረሙም? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ ዛሬ አንዳንድ የታዘብኩትን ነገር ልንገራችሁ ማለት ነው። ቤተሰብ ባለፈ እንግዲህ ፍቅርዬን ማለት ነው ከፉፉ ጋር አንድ ላይ ቪዲዮ ምናምን ሲሰሩ ገና ፍቅረኛሞች ነን ሳይሉ የፍቅር ጥያቄ ሳያቀርብላት ፊት ፉፉ ፍቅርን ማለት ነው የምር ዝቅ ለማድረግ ብዙዎቹ እንዴት ሃይማኖቷ አንድ ካልሆነ ሰው ጋር ዝም ብላ ትለጣጠፋለች፣ እንደዚህ መደረግ የለበትም ብሎ ብዙ ተቃውሞ ደርሶባታል። የ comment ኡ ላይም እኔ ብዙ ቦታ ስላየሁኝ ማለት ነው። እና ማን ነው ለሩታ የፈቀደላት ማለት ረሙ እንግዲህ ሙስሊም ነው፣ ሩታ ደግሞ ኦርቶዶክስ ናት እንግዲህ ብለዋል። እኔ አላቅም ግን እርግጠኛ አይደለሁኝም። ምክንያቱም ፕሮቴስታንትና ብለውኝ ስለነበረ እኔ በሃይማኖት ምናምን ልገባ ፈልጌ አይደለም። በነገራችን ላይ እንደዚህ አይነት ሃይማኖት ምናምን ጭራሽ አልፈልግም። ግን ዛሬ የታዘብኩት ከተከታዮቻቸው ረሙና ፍቅርና ፉፉን ስትቃወሙ የነበራችሁ ሰዎች ዛሬ ላይ ደግሞ ቲክቶክ ላይ ሩታን ደግ አደረግሽ፣ ጀግና፣ የኔ ጀግና፣ ጎበዝ ምናምን የምትሉ ሰዎች አላችሁ። አብርሽን በቃ አለ አይደለ? እናንተ ቆይ ምን አግብቷችሁ ነው ሲጀመር? አብርሽን የመሳደብ መብት ሩታን የማድነቅ መብት አላችሁ፣ ግን የምትሳደቡት ምን አግብቷችሁ ነው? ሲቀጥል ደግሞ እኔ አይመለከተኝም፣ እንደፈለጋችሁ መስደብ ትችላላችሁ። ግን ሲቀጥል እናንተ ሩታ ከረሙ ጋር ስትላላጥ ጎበዝ ጀግና፣ ረሙ አብርሽ ደግሞ ከጽጌ ጋር ሲሆን ስድብ የሚሰደብበት ምክንያት ምንድን ነው? ምን ያክል እኔ በጣም ግራ የምታጋቡኝ ነገር ማለት ነው። ወይ ስትነገሩ አትሰሙ፣ ሰው መሳደብ ነው የሚመቻችሁ፣ ወይ ደግሞ በቃ እኩል እንደ ማንኛውም ሰው ዝም ብላችሁ አይታችሁ የምትፈልጉትን ነገር የሚጠቅማችሁን ነገር ወስዳችሁ ዝም አትሉም። በቃ በጣም የምታናዱኝ ማለት ነው ቤተሰብ። አንዳንድ ሰዎች አንዳንዶቹ አብዛኛው ነቅቷል። በነገራችን ላይ አብዛኛው ድራማ እየተሰራባቸው እንደሆነ አይመለከተንም ብለው በቃ አብዛኛው normal እያየ ነው። ግን የሩታ ደጋፊዎች ማለት ነው የእውነት በቃ እሷ ስትሰራ ማለት ነው እንደ ጀብድ ነው የሚቆጠረው። እሷ ምንም ነገር ያደረገች ጥሩ ነው በቃ ስትሳሳት ራሱ ማለት ነው እሷ እንደዚህና የዋህ ስለሆነች ነው ምናምን ነው የሚሏት። ግን አብርሽ ራሱ የሆነ ቪዲዮ ተሳስቶ እንኳን ከሰራ ይሰደባል፣ ይረገጣል፣ ቲክቶክ ላይ ተወስዶ ይዘቀዘቃል። ፍቅርም ደግሞ የሆነ ስህተት ከሰራች ትዘቀዘቃለች፣ ትሰደባለች። ሩታ ግን ተሆነች ትክክል ናት፣ ጎበዝ፣ ጀግና። አሁን ዛሬ በቃ የዛሬው ፎቶ ማለት ነው በጣም በጣም ነው የገረመኝ። በጣም በቃ እያሰብኩ ነው በዚህ በፎቶ ላይ በነገራችን ላይ ቪዲዮ ሰራለሁ አላልኩኝም ነበረ፣ መስራት አልፈለግኩኝ ነበር እና ከታዘብኩት አንጻር ለምንድን ነው ቪዲዮ ማልሰራው? ማለት ቻናል አለኝ፣ የመናገር አቅሙ አለኝ። ስለዚህ ማለት የታዘብኩትን ነገር ለምንድን ነው የማልናገረው ብዬ ነው ይዤ የመጣሁት ይህን ፎቶ ማለት ነው። እና በጣም ነው የገረማችሁኝ። አንዱ ሲሰራው ትክክል፣ አንዱ ሲሰራው ደግሞ መጥፎ። ይሄ ማለት ነው ትክክል አይደለም። የእውነት አብርሽና ሩታ ፍቅረኛሞች ከሆኑ ይሄን ያህል መለጣጠፍም ሆነ ይህን ያህል መቀራረብም ሆነ አያስፈልግም። በቃ በፍጹም ማለት ነው። በ prank እያሳበቡ ማለት no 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 ጥሩ አይደለም የምር። እና ቤተሰብ ይሄን የታዘብኩት፣ እስኪ እናንተስ ምን ትላላችሁ በ comment?